ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዕለታዊ ፕሮግራማችን እነሆ ተጀምሯል። እንደምታውቁት በዛሬው ዕለት የ2022-23 የእንግሊዝ ፕሪምየር ሊግ የውድድር ዘመን ይጀመራል። በመክፈቻ ጨዋታም ክሪስታል ፓላስ ከአርሰናል ይጫወታሉ። ስለዚህ ጨዋታና ስለ እንግሊዝ ፕሪምየር ሊግ በአጠቃላይ የምንዳስስ ይሆናል። እንዲሁም የተለያዩ የዝውውር ዜናዎች ላይ ትኩረት ያደረጉ መረጃዎችን ወደ እናንተ እናደርሳለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁን ሁኑ። ከመሸጋገሪያ በኋላ እንመለሳለን። ዓለም ላይ ካሉ ሊጎች እጅግ በጣም ቁጥር አንድ እና ከፍተኛው የሚባለው የሆነው የእንግሊዝ ፕሪሚየር ሊግ ዛሬ ይጀምራል። የ2022-23 የውድድር ዘመን በክሪስታል ፓላስ እና አርሰናል በሚያደርጉት ጨዋታ በዛሬው ዕለት ይጀመራል። ጨዋታው የሚደረገው ምሽት 4 ሰዓት ላይ ነው የሚሆነው። የእንግሊዝ ፕሪሚየር ሊግ እንግዲህ ባለፉት ዓመታት more quality ው እያደገ የመጣ ሊግ እንደሆነ እናውቃለን። በቴሌቪዥን ሽያጭም ከሌሎች ሊጎች ጋር ስናነጻጽረው እጅግ በጣም ከፍተኛ የሆነ ልዩነት ያለው ሊግ ነው። ከዚህ በፊት እንደምታስታውሱት 4 ቢሊዮን ድረስ ተሸጧል። ለ3 ዓመታት ብቻ 4 ቢሊዮን ፓውንድ ድረስ የእንግሊዝ ፕሪሚየር ሊግ፣ so ከፍተኛ የሆነ ሽያጭ ያለው ሊግ እንደሆነ እናውቃለን። በዚህም የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች ሁሉ ወራጆቹም ሳይቀር ከፍተኛ የሆነ ገንዘብ እንደሚያገኙ ይታወቃል። በዛሬው ዕለት ክሪስታል ፓላስ ሴልኸርስት ፓርክ ላይ አርሰናልን ያስተናግዳል። ፓትሪክ ቪዬራ ነው እንግዲህ የክሪስታል ፓላስ አሰልጣኝ። ሁላችንም እንደምናውቀው ቪዬራ በአርሰናል ቤት Invincibles ወይም አይበገሬዎቹ ተብሎ በሚጠራው ቡድን ውስጥ ካፒቴን እንደነበረ እናስታውሳለን። በአርሰን ቬንገር ጊዜ ይህ የቀድሞ የመድፈኞቹ ተጫዋች ክሪስታል ፓላስን ከያዘ በኋላ ጠንካራ ቡድን እንደሰራም እናውቃለን። ባለፈው ዓመትም ከአርሰናል ጋር ካደረጋቸው ሁለቱ ጨዋታዎች አንዱን አሸንፎ አንዱን አቻ በመውጣት ከሚጠበቁበት ስድስት ነጥቦች መካከል አራቱን የወሰደ አሰልጣኝ ነው። ባለፈው ዓመትም 12ኛ ደረጃ ክሪስታል ፓላስ ይዞ እንዲያጠናቅቅ ያደረገ አሰልጣኝ እንደሆነ እናውቃለን። ዛሬ ደግሞ ከአርሰናል ጋር መጀመሪያ ጨዋታውን በዚህ ዓመት የሚያደርግ ይሆናል። ያለፉትን ስድስት የእንግሊዝ ፕሪምየር ሊግ በሜዳው ሴልኸርስት ፓርክ ላይ ያደረጋቸውን ጨዋታዎችም ክሪስታል ፓላስ አልተሸነፈም። አርሰናል በአንጻሩ ባለፈው ዓመት የቀድሞ ተጫዋቹን ሚኬል አርቴታን በዋና አሰልጣኝነት እንደሾመ እናውቃለን። ሚኬል አርቴታን በአርሰን ቬንገር ስር ተጫዋች የነበረ እንደነበር እናስታውሳለን። ይህ Spaniard እንግዲህ በኋላ ወደ ማንቸስተር ሲቲ ተጉዞ በፔፕ ጓርዲዮላ የ coaching staff ውስጥ በመሆን ራሱን በከፍተኛ የሆነ ሁኔታ አሻሽሏል ማለት ይቻላል። ቀድሞውንም አርሰን ቬንገር ሲናገሩ እንደነበረው አርቴታ more አሰልጣኝ የመሆን quality ያለው ተጫዋችም እያለ እንደዛ አይነት የ coaching አይነት quality እንዳለው ይነገር ነበር። አርሰናል እንግዲህ ከአርሰን ቬንገር አመታት በኋላ የቁልቁለት ጉዞ ነው እየሄደ የሚገኘው። እርግጥ በቬንገርም የመጨረሻ አመታት ላይ መድፈኞቹ ጉዟቸው እጅግ በጣም አነስተኛ ነው የነበረው። በእንግሊዝ ፕሪሚየር ሊግ እንደምናስታውሰው አርሰን ቬንገር በ1990ዎቹ መጨረሻ እና እንዲሁም በ2000ዎቹ መጀመሪያ ነበር ጥሩ የሚባል ጊዜን ያሳለፉት። በወቅቱ ከጃፓን የመጡበት ጊዜ እንደነበር እናስታውሳለን። በወቅቱ በእንግሊዝ እግር ኳስ ላይ አብዮት የፈጠሩ አሰልጣኝም ነበሩ። ምክንያቱም የእንግሊዝ football kick and rush የሚባል አይነት football ነበረ። More ትግል የሚበዛው አይነት football ነው የነበረው። እሳቸው ከመጡ በኋላ ግን የአጨዋወት ስልት ዘዴ በማድረግ ball possession based የሆነ አጨዋወትን በመከተል እነ ቴሪ ኦንሪን የመሳሰሉ ተጫዋቾችን በማስፈረም እጅግ በጣም ስኬታማ ጊዜያትን በመጀመሪያዎቹ አመታታቸው ማሳለፋቸውን እናስታውሳለን። የእንግሊዝ ፕሪሚየር ሊግንም ሶስቴ አሳክተው ነበር። በወቅቱ ከማንቸስተር ዩናይትድ ጋር የነበራቸው competition ም እጅግ በጣም ከፍተኛ ነበር አርሰን ቬንገር እንደምናስታውሰው። ከዛ በኋላ ግን ሃይብሪን ለቀው ወደ ኤምሬትስ ስቴዲየም ከተጓዙ በኋላ የአርሰናል ጉዞ እጅግ በጣም የቁልቁለት ሆኗል።
የዚህ ዋና ምክንያት ደግሞ ኤምሬትስ ሲገነባ ከፍተኛ የሆነ ገንዘብ እዳ ስለነበረበት አርሰናል more ታላላቅ ተጫዋቾችን አያዘዋውርም ነበር። ያሉትን ተጫዋቾች እነ ሴስክ ፋብሪጋስ፣ ቴሪ ኦንሪን ጨምሮ ሌሎች ከዋክብቶችንም ለመልቀቅ ተገዶ እንደነበር እናስታውሳለን። በስተመጨረሻቸው ዓመታት ላይም አርሰን ቬንገር እጅግ በጣም humiliation ነው የገጠማቸው ማለት ይቻላል። በሰፊ የግብ ልዩነቶች በማንቸስተር ዩናይትድ፣ በማንቸስተር ሲቲ፣ በቼልሲ የተሸነፉባቸውን ጨዋታዎች እናስታውሳለን በመጨረሻ ጨዋታዎች። ከዛም በኋላ በክብር ከአርሰናል እንዲለቁ በደጋፊዎችም ጫና እንዲለቁ ተደርገዋል። ከዛ በኋላ አርሰናል የሾማቸው high profile የሚባሉ አሰልጣኝ ኡናይ ኤመሪ እንደነበሩ እናስታውሳለን። ኡናይ ኤመሪ በተለይ ደግሞ በሲቪያ ቤት እጅግ በጣም ስኬታማ የሆኑ የዩሮፓ ሊግን ፎርሙላ የሚያውቁ የሚባሉ አሰልጣኝ እንደሆኑ እናውቃለን። አራት ጊዜ ነው ከሲቪያ ጋር እንኳን ዩሮፓ ሊግን ማሳካት የቻሉት። ያንን ማድረግ የቻለ ሌላ አሰልጣኝ የለም። ሆኖም ወደ አርሰናል ከመጡ በኋላ ግን ኡናይ ኤመሪ ስኬታማ መሆን አልቻሉም። እኚህ አሰልጣኝ more መከላከል ላይ focus ያደረገ football የሚጫወቱ አሰልጣኝ እንደሆነ እናውቃለን። አርሰናልም እንደዛ አይነት ያጨዋወት ስልት እንዲኖረው፣ which means ከዛ በፊት ከነበረው ያጨዋወት ባህል culture የወጣ እንዲሆን ነበር ሲያደርጉ የነበረው። በዚህም ደጋፊዎች ደስተኛ አልነበሩም። ከዛም ብሶ በውጤትም ደረጃ አርሰናል ስኬታማ መሆን አልቻለም። ሆኖም ባለፈው አመት ላይ የቀድሞ ተጫዋቹን ሚኬል አርቴታን ከሾመ በኋላ አርሰናል መነቃቃት ላይ እንደሚገኝ እናውቃለን። መድፈኞቹ ይህንን ስፔናዊ ከሾሙ በኋላ ባለፈው አመት በውጤትም ደረጃ ስንመለከተው ስኬታማ ናቸው ማለት እንችላለን። ምንም እንኳን ያስመዘገቡት ውጤት ዩሮፓ ሊግን ለመሳተፍ የሚያስችላቸው ብቻ ቢሆንም አርሰናል ባለፈው አመት second season ላይ more ተጠናክሮ እንደነበር እሙን ነው። የተለያዩ ወሳኝ የሚባሉ ጨዋታዎችንም እንዳሸነፈ እናውቃለን። የሰሜን ለንደን ደርቢን ቶተናምን ኤምሬትስ ላይ ያሸነፈበትን ጨዋታ ደግሞ የምናስታውሰው ነው። በቅርቡ አይታችሁ ከሆነ አማዞን በየአመቱ የሚያወጣው All or Nothing የሚል documentary አለ። ከዚህ በፊት ማንቸስተር ሲቲ ላይ ያወጣው እጅግ በጣም መነጋገሪያ እንደነበር እናስታውሳለን። Season ኑ ሙሉ ካሜራ ተደቅኖ መልበሻ ቤት ውስጥ እንዲሁም training ሜዳ ላይ በየጨዋታው የተጫዋቾች የአሰልጣኞች feeling ምን እንደሆነ የሚታይበት documentary እንደሆነ እናውቃለን። በዚህ አመት ደግሞ ያለፈውን አመት ሙሉ ማለት ነው የአርሰናልን ነበር የቀረጸው አማዞን። So በሶስት ክፍሎች All or Nothing የሚለው documentary ወጥቷል እና በዚህ documentary ላይ በያኔው የሰሜን ለንደን ደርቢ ጨዋታ በተለይ እነ ኤሚል ስሚዝ ሮው እንዲሁም እነ ሳካ የነበራቸውን feeling ከጨዋታው በኋላ ደስታ የተመለከትነው ነው። So ያንን ጨዋታ ጨምሮ የተለያዩ ጨዋታዎችን አርሰናል ማሸነፍ ችሏል። ከዛም በላይ ደግሞ more የሚታይ ለውጥ ሜዳ ላይ አሳይቶናል አርሰናል ማለት እንችላለን። ወደ ባህሉ ተመልሷል። ወደ more ball possession based የሆነ football የሚጫወተውን አርሰናል ተመልክተናል ማለት ነው። በዘንድሮ season ደግሞ more ተጠናክሮ ለመምጣት እየሰራ ነው የሚገኘው። በቅድመ ውድድር ዝግጅት ጨዋታዎች ላይ በጀርመን፣ በአሜሪካ የተለያዩ ጨዋታዎችን አድርጓል አርሰናል እንደተመለከትነው። እንዲሁም የመጨረሻ ጨዋታው ደግሞ ኤምሬትስ ካፕ ላይ ከሲቪያ ጋር ማለት ነው። በዚህ የዝውውር መስኮት መድፈኞቹ እንደተመለከትነው በርከት ያሉ ተጫዋቾችን ነው ያዘዋወሩት። ኦሌክሳንደር ዚንቼንኮ እና ጋብርኤል ሄሱስ ደግሞ ካዘዋወሯቸው ተጫዋቾች መካከል ትልቆቹ ናቸው ማለት ይቻላል። በቅድመ ውድድር ዝግጅት ጨዋታዎች ላይ አርሰናልን እንደተመለከትነው በአብዛኞቹ ጨዋታዎች ላይ dominate አድርጎ በመጫወት ነው ያሸነፈው ማለት ይቻላል። በእነዚህ ጨዋታዎች ላይ የተለያዩ ተጫዋቾች more ብቃታቸውን ያሳዩበት ነው። ለምሳሌ ማርቲን ኦዴጋርድን ብንመለከት ይህ ኖርዌያዊ አማካኝ እጅግ በጣም ተስፋ ሰጪ የሆነ እንቅስቃሴን ያሳየው። ይህ ተጫዋች እንደምታስታውሱት ሪያል ማድሪድ ሲያስፈርመው ገና የ16 ዓመት ልጅ ነበርና እጅግ በጣም ብዙ የተወራለት ተጫዋች እንደነበር እናስታውሳለን። ወደፊት ባሎንዶርን ጭምር ያሸንፋል የሚባል ተጫዋች ነበር። ሆኖም ሪያል ማድሪድ ከሄደ በኋላ ግን ስኬታማ መሆን አልቻለም። በዚህ ምክንያት ማድሪድ ወደ ሀገሩ ክለብ ኖርዌይም ጭምር ሰጥቶት እንደነበር እናስታውሳለን። በስተመጨረሻ ግን ይህ ተጫዋች አርሰናል ከመጣ በኋላ በጣም ጥሩ የሚባል እንቅስቃሴ ነው እያደረገ የሚገኘው። Midfield ላይ ከፍተኛ የሆነ እንቅስቃሴ ነው እያደረገ የሚገኘው። የ passing accuracy ው እጅግ በጣም አስደናቂ ነው። ይህ ግራኝ ተጫዋች እንዲሁም ከርቀት የሚመታቸው ኳሶችም አስደናቂ ናቸው ወደ ግብ የሚመታቸው ኳሶች። ከዛ በላይ ግን midfield ኡን control የሚያደርግበት መንገድ፣ anticipation ኑ እንዲሁም ደግሞ እንደ deep lying midfielder የሚጫወትበት መንገድ እጅግ በጣም አስደናቂ ነው። በተለይ ተጫዋች ወደፊት እየተጠጋ ሲጫወት ከፍተኛ የሆነ quality ያለው ተጫዋች መሆኑን ባለፉት ጨዋታዎችም ተመልክተናል። በዚህም ምክንያት የዘንድሮ ዓመት የ2022/23 የውድድር ዘመን ማለት ነው የአርሰናል ካፒቴን ሆኖ እንደተመረጠም ይፋ መደረጉን እናስታውሳለን። So ማርቲን ኦዴጋርድ ነው በመጪዎቹ አመታት በዚህ season ማለት ነው የአርሰናል ካፒቴን ሆኖ የሚቀጥለው። እንዲሁም ሌሎች አስደናቂ የሆኑ ተጫዋቾችንም ተመልክተናል በዚህ በቅድመ ውድድር ዝግጅት ጨዋታዎች ላይ ማለት ነው። አርሰናል እነ ጋብርኤል ሄሱስ specially አስደናቂ ጊዜ ነው ያሳለፉት። የመጨረሻው ከሲቪያ ጋር የነበረው የኤምሬትስ ካፕ ጨዋታ final ላይም ሀትሪክ እንደሰራ የምናስታውሰው ነው። ጋብርኤል ሄሱስ እንግዲህ ወደ ማንቸስተር ሲቲ ከመምጣቱ በፊት ብዙ ሲወራለት የነበረ ተጫዋች እንደነበር እናስታውሳለን። ጋብርኤል ሄሱስ እና ጋብርኤል ባርቦሳ የሚባሉ ተጫዋቾች ነበሩ በወቅቱ የምታስታውሱ ከሆነ። ኦሊምፒክ ላይም ብራዚል በነ ኔይማርም ጭምር እየታገዘች ሻምፒየን በነበረችበት ጊዜ ማለት ነው እንደዚህ ሁለት ተጫዋቾች ነበሩ እና ብዙ ተስፋ የተጣለበት ተጫዋች ነበር ጋብርኤል ሄሱስ። ሆኖም ወደ ማንቸስተር ሲቲ ከመጣ በኋላ ያን ያህል progressive ነው ማለት አይቻልም። እርግጥ ፔፕ ጓርዲዮላ ተጫዋቹ more mobility ያለው እንደመሆኑ ኩን አጉዌሮም እያለ ይጠቀመው እንደነበር እናስታውሳለን። ሆኖም ግን ያም ሆኖ ግን የኩን አጉዌሮን dominance መግታት አልቻለም። ኩን አጉዌሮ እጅግ በጣም ትልቅ አጥቂ እንደሆነ እናውቃለን። አሁን ከእግር ኳስ በልብ ህመም ምክንያት እንደተሰናበተም የምናውቀው ነው። ሆኖም ይህ ተጫዋች አሁን ወደ አርሰናል ከመጣ በኋላ ከፍተኛ የሆነ ተስፋ የተጣለበት ተጫዋች ሆነዋል። ይህ ተጫዋች እንግዲህ ከሚኬል አርቴታ ጋር በማንቸስተር ሲቲም ጭምር ይተዋወቃል። ሌላኛውም የቡድን አጋሩ ኦሌክሳንደር ዚንቼንኮም ቢሆን እጅግ በጣም አስደናቂ የሆነ versatile የሆነ ተጫዋች እንደሆነ እናውቃለን። ምንም እንኳን ዋና role ኡ የግራ መስመር ተከላካይ ቢሆንም more offensive የሆነ quality ያለው ወደፊት እየተጠጋ የሚጫወት ተጫዋች እንደሆነ እናውቃለን። ይህ አስደናቂ ተጫዋች እንዲሁም ወደ midfield ም አካባቢ የሚጫወት ተጫዋች ነው። Versatile የሆነ ተጫዋች ነው። So በዚህ ምክንያት more አርሰናል ተስፋ ሰጪ የሆነ የ pre-season ጨዋታ ነው ያሳየን ማለት ይቻላል። ዛሬ ደግሞ ከክሪስታል ፓላስ ጋር በሴልኸርስት ፓርክ የሚፈተን ይሆናል። ይህ ጨዋታ የለንደን ደርቢ ነው የሚሆነው። ክሪስታል ፓላስ የደቡብ ለንደን ክለብ እንደሆነ እናውቃለን። አርሰናል ደግሞ ያው እንደሚታወቀው የሰሜን ለንደን ክለብ ነው። ከቼልሲ ጋር፣ ከክሪስታል ፓላስ ጋር፣ specially ደግሞ አርሰናል ከቶተንሃም ጋር የሚያደርገው ጨዋታ ደግሞ ቶተንሃም የሰሜን ለንደን እንደመሆኑ more የበለጠ competition ያለው የሆነ ደርቢ እንደሆነ የሚታወቅ ነው። በዛሬው ጨዋታ በአርሰናል በኩል ኤሚል ስሚዝ ሮው ከጨዋታ ውጪ እንደሆነ ተረጋግጧል በጉዳት ምክንያት። እንዲሁም ፋቢዮ ቪዬራ፣ ኬሮን ቴሪ እና ቴኪሂሮ ደግሞ ባጋጠማቸው መጠነኛ ጉዳት ምክንያት ምናልባትም ላይሰለፉ ይችላሉ ተብሏል። ግን squad ውስጥ ሊካተቱም ይችላሉ። ቀለል ያለ ጉዳት ነው ያለባቸው። ስሚዝሮ ግን በዋና ጉዳት ስላለበት የማይሰለፍ ተጫዋች ነው በዛሬው ጨዋታ ላይ ማለት ነው። በዛሬው ጨዋታ ላይ አዳዲሶቹ ፈራሚዎች ጋብርኤል ሄሱስ እና ዚንቼንኮ ግን በቋሚነት እንደሚሰለፉ ነው የሚጠበቀው። ግምታዊ አሰላለፉን ወደ እናንተ ለማድረስ ያህል ክሪስታል ፓላስ በቅድሚያ ባለሜዳው ጉዌታ፣ ክሌኔ፣ ኤንደርሰን፣ ጉዌሂ፣ ሚቼል፣ ሽሉፕ፣ ዶኩሬ፣ ኢዜ፣ አየው፣ ኤድዋርድ እና ዛሃ ናቸው በዛሬው ቋሚ 11 ላይ ይሰለፋሉ ተብሎ የሚጠበቀው። የአርሰናልን ስንመለከት ራምስዴል፣ ዋይት፣ ሳሊባ፣ ጋብሪኤል፣ ዚንቼንኮ፣ ዣካ፣ ፓርቴይ፣ ሳካ፣ ኦዴጋርድ፣ ማርቲኔሊ እና ሄሱስ ናቸው ከፊት ይመራሉ ተብሎ የሚጠበቀው። በተለይ ደግሞ ከፊት መስመር ላይ የአርሰናል ጥምረት እጅግ በጣም በትኩረት እየተጠበቀ ነው የሚገኘው። ፊት መስመር ላይ መድፈኞቹ ማርቲኔሊን፣ ጄሱስን እና ሳካን ነው ይዘው የሚገቡትና ይህ ጥምረት ምን ያህል አስደናቂ እንደሆነ መገመት ይቻላል። አርሰናል እንደ ቀልድ እጅግ በጣም ጠንካራ ሆኗል። Midfield ኡን እንኳን ስንመለከተው ፓርቴ፣ ዣካ እና ኦዴጋርድ ናቸው። ይሄ ደግሞ ከፍተኛ የሆነ quality ያለው የሆነ midfield እንደሆነ መገመት ይቻላል። ፓርቴ እንደምናውቀው specially አትሌቲኮ ማድሪድ ቤት እጅግ በጣም ጠንካራ የሚባል ተጫዋች እንደነበር እናስታውሳለን። ይህ ጋናዊ አማካኝ ዣካ ደግሞ የምናውቀው ነው። More ጉልበት የሚያበዛ ተጫዋች እንደሆነ እናውቃለን። እንዲሁም ደግሞ ከርቀት በሚመታቸው ኳሶችም ጭምር የምናውቀው ተጫዋች ነው። So ፓርቴ እና ዣካን ነው ከኋላ አርሰናል የሚያጣምረው ማለት ነው። ትንሽ ወደፊት ገፋ ብሎ ደግሞ ካፒቴኑ ማርቲን ኦዴጋርድ ነው ማለት ነው። 10 ቁጥር ሆኖ የሚጫወተው አዲሱ ካፒቴን። የፊት መስመር አጥቂ ላይ ያለው ጥምረት በቃ እጅግ በጣም አስፈሪ ነው። ማርቲኔሊ በቀኝ በኩል ይሆናል፣ ሳካ በግራ፣ ከፊት ደግሞ ጋብሪኤል ሄሱስ የሚሰለፍ ይሆናል ማለት ነው። መድፈኞቹ ዛሬ የመጀመሪያ ፈተናቸውን ሴልኸርስት ፓርክ ላይ 4 ሰዓት ላይ የሚያደርጉ ይሆናል። የፍራንኪ ደዮንግ ዝውውር ጉዳይ አሁንም አነጋጋሪ ሆኖ ቀጥሏል። ይህንን ሆላንዳዊ ተጫዋች ለማዘዋወር የተለያዩ ክለቦች ፍላጎት እንዳላቸው ይታወቃል። በተለይ ደግሞ ማንቸስተር ዩናይትድ በቅድሚያ ፍላጎት የነበረው ክለብ እንደሆነ እናውቃለን። አሁን ግን ቼልሲ more እየተቀናቀን እንደሆነ ነው እየተነገረ የሚገኘው። ይህ ተጫዋች እንግዲህ በተለይ በአያክስ አምስተርዳም ቤት ነበር ስኬታማ ጊዜያቱን ያሳለፈው። ለ4 ዓመት ከግማሽ ያህል በአያክስ አምስተርዳም ቤት ጥሩ የሚባል ጊዜን አሳልፏል። ከነዛ አመታት መካከል ደግሞ አንድ አመት ተኩሉን ያሳለፈው በኤሪክ ቴንሃግ ስር ማለትም በአሁኑ የማንቸስተር ዩናይትድ አሰልጣኝ ስር ነበር። በኋላ 2019 ላይ ወደ ባርሰሎና መጓዙን እናስታውሳለን። በርካታ ክለቦች በወቅቱ ሲፈልጉት እንደነበረም የሚታወስ ነው። በተለይ ደግሞ ፓሪስ ሰን ዠርመን እንዲሁም ማንቸስተር ዩናይትድ፣ ማንቸስተር ሲቲ በወቅቱ ይፈልጉት የነበረ ቢሆንም የባርቶሜዮ አስተዳደር በተለይ ደግሞ ከተጫዋቹ agent ጋር ባደረገው የተለየ ውል ምክንያት ተጫዋቹ ወደ ባርሰሎና 2019 ላይ ተዘዋውሯል። ከዛ በኋላ እንግዲህ ያን ያህል የተጠበቀውን ያህል ተጫውቷል ማለት፣ ተንቀሳቅሷል ማለት ያስቸግራል። ለዚህ ምክንያት ደግሞ የውጪ ምክንያትም አለ። ምክንያቱም ባርሰሎና ከፍተኛ የሆነ financial crisis ውስጥ የነበረባቸው አመታቶች ናቸው ያለፉት አመታት። በዚህ ምክንያት የተለያዩ ተጫዋቾቹን ለቋል። ባርሳ እንደምናውቀው ደካማ ነበር ባለፉት አመታት። ባርሰሎና ደዮንግ ከመጣ በኋላ ያሉት አመታት ባርሰሎና እጅግ በጣም ከፍተኛ ነው። እነ ሊዮኔል ሜሲን ለቋል። ከዛ በፊት ደግሞ እንደነ ኔይማር ያሉ የክለቡ ውድ የሚባሉ ተጫዋቾችንም ወደ ፓሪስ ሰን ዠርመን እንደለቀቀ እናስታውሳለን። በኋላ ደግሞ እነ ሱዋሬዝንም ለቋል። So ባርሰሎና ያለፉት አመታት እጅግ በጣም የተዳከመባቸው ናቸው ማለት ይቻላል። ሆኖም ግን ዣቪ ሄርናንዴዝ ባለፈው አመት ከመጣ በኋላ ባርሰሎና more መነቃቃት እያሳየ እንደሚገኝ እናውቃለን። ዣቪ እንግዲህ ከዚህ በፊት በባርሰሎና ቤት በባርሰሎና ስኬታማ አመታት ውስጥ ቁልፍ ሚና የነበረው midfield እንደሆነ እናውቃለን። በአማካኝ ስፍራ ላይ ከኢኒየስታ ጋር መስርቶት የነበሩት አስደናቂ ቅንጅት እንደነበር የሚታወስ ነው። ኢኒየስታ፣ ቡስኬት እና ዣቪ ምናልባትም ባለፉት 20 ዓመታት ከታዩ እጅግ በጣም አስደናቂ የ midfield ጥምረቶች መካከል ከፊት ከሚጠቀሱት ናቸው ብንል ማጋነን አይሆንም። ዣቪ አሁን ደግሞ ወደ ቀድሞ ክለቡ ተመልሶ ከኳታር ጊዜቱ በኋላ ማለት ነው። ኳታር ላይ እንደምታስታውሱት ለኳታር ክለብ ኤልኤን ለሚባል ክለብ ነበር በማሰልጠን ላይ የሚገኘው። በኋላ ነው ወደ ባርሰሎና የተመለሰው። አሁን በባርሰሎና የተለያዩ progress ኦችን እያሳየ ነው የሚገኘው። ያለፈውን አመት second season ላይም ባርሰሎና እጅግ በጣም ስኬታማ ጊዜያትን ነው ያሳለፈው ብንል ማጋነን አይሆንም። ዣቪ ከመጣ በኋላ ነው ከኋላ ተነስቶ ባርሰሎና ሁለተኛ ደረጃን ይዞ ማጠናቀቅም የቻለው እና ባለፈው አመት በነበረው ቡድን ውስጥ የፍራንኪ ደዮንግ ሚናም አይነተኛ ነበር ብንል ማጋነን አይሆንም። Midfield ላይ እርግጥ ባርሰሎና እጅግ በጣም በርካታ የላማሲያ ውጤቶችን አሳይቶናል። ሆኖም ግን ፍራንኪ ደዮንግም ጥሩ ተንቀሳቅሷል ማለት ይቻላል። አሁን ግን ይህ ተጫዋች ከባርሴሎና ጋር የሚለያይበት እድል ሰፊ ይመስላል። ባርሰሎና August 13 ላይ የቀጣዩን season ወይም የ2022/23 season ተጫዋቾቹ list ለስፔን ላሊጋ እግር ኳስ ማህበር ማቅረብ አለበት። ይህንን ለማድረግ ደግሞ አዳዲስ ተጫዋቾቹን ማስመዝገብ አለበት ማለት ነው። ክሪስቴንሰንን፣ ካውንዴን፣ ፍራንኪ ኬሴን፣ ሌቫንዶቭስኪን፣ ራፊንሃን አዘዋውሯል ባርሰሎና እንደምታውቁት። So እነሱን ማስመዝገብ አለበት። እነሱን ለማስመዝገብ ደግሞ ከክለቡ አንዳንድ ተጫዋቾችን release ለማድረግ ወይም ለመልቀቅ ይገደዳል። ምክንያቱም በቅርብ ጊዜ የወጣ financial fair play የሚባል ሕግ አለ። ገቢና ወጪ መመጣጠን አለበት። So ባርሰሎና ከፍተኛ የሆነ ገንዘብ ዝውውር ላይ በማውጣቱ ያንን compensate ለማድረግ የተለያዩ ተጫዋቾችን መልቀቅ አለበት። በዚህም ምክንያት ነው ፍራንኪ ደዮንግን ለመልቀቅ የሚገደድበት የሚመስለው አንድ ምክንያት ማለት ነው። ማንቸስተር ዩናይትድ በቅድመ ውድድር ዝግጅት ጨዋታዎች ላይ እንደተመለከትነው ጥሩ የሚባል ጊዜን አሳልፈዋል። አንድ ጊዜ በአትሌቲኮ ማድሪድ ከተሸነፈበት ጨዋታ ውጪ እንዲሁም ከአስተን ቪላ እና ከራዮ ቫይካኖ ጋር አቻ ከመውጣት ውጪ ሌሎችን ጨዋታዎች አሸንፏል። ከአትሌቲኮ ማድሪድ ጋር የነበረውን ጨዋታ በእንቅስቃሴ ደረጃ ስንመለከተው ጥሩ የተንቀሳቀሰበት ጨዋታ ነበር ማንቸስተር ዩናይትድ። ሆኖም ግን የዲዬጎ ሲሞኒ ከፍተኛ የሆነ የመከላከል organization ን ተከትሎ ባለቀ ሰዓት ዣኦ ፌሊክስ ባስቆጠረው ግብ አትሌቲኮ ማድሪድ ማሸነፉን እናስታውሳለን። ማንቸስተር ዩናይትድ ባለፉት ጊዜያት more midfield ላይ ሲጠቀም የነበረው ማክቶሚናይን እና እንዲሁም ደግሞ ፍሬድን እንደነበር ተመልክተናል። ብሩኖ ደግሞ ፊት ላይ ያለ ማለት ነው። እና እነዚህ ሁለት ተጫዋቾች ደግሞ more ያላቸው quality፣ especially ማክቶሚናይን ስንመለከተው more እንደ defensive midfielder አይነት ሚና ተሰጥቶት ነበር ሲጫወት የነበረው። ይህ ተጫዋች more የመከላከል፣ ከኳስ ኳስን intercept የማድረግ፣ የመጋጨት አይነት quality ያለው ተጫዋች እንደሆነ ነው የምናውቀው። Passing skill ኡ ያን ያህል አይደለም። በተቃራኒው እንደውም በመጨረሻዎቹ ሁለት ጨዋታዎች ላይ ያየነው አዲሱ ፈራሚ ክሪስቲያን ኤሪክሰን ከኳስ ጋር comfortable የሆነ ተጫዋች እንደሆነ እናውቃለን። ሆኖም ግን ማንቸስተር ዩናይትድ አዲስ መተግበር ለሚፈልገው የአጨዋወት ስልት፣ ማለትም ball possession based የሆነ እንዲሁም ደግሞ intensity እና ፍጥነት ያለው የአጨዋወት ስልት more የሚሆን ተጫዋች አለው ለማለት በእርግጥ ያስቸግራል ማለት ነው። ባለፉት ጨዋታዎች ላይ እንደተመለከትነው በተለይ በእንግሊዝ ፕሪሚየር ሊግ ደግሞ በጣም compact የሆኑ ክለቦች እንዳሉ እናውቃለን። ሲከላከሉ የዛ የመጀመሪያውን አመት፣ ማለትም የዚህ አመት የመጀመሪያ season ተጋጣሚውን ብራይተን ኤንድ ሆቭ አልቢዮንን ጨምሮ እሁድ ማንቸስተር ዩናይትድ የሚያደርገው ጨዋታ ማለት ነው። ሌሎችም በርካታ compact የሆኑ ክለቦች አሉና ያንን ለመስበር ከፍተኛ የሆነ የ passing accuracy ያለው፣ assist የሚያደርግ midfield ያስፈልገዋል። የእንደዚህ አይነት ተጫዋች እጥረት ደግሞ ማንቸስተር ዩናይትድ አለበት እና በዚህም ምክንያት ነው በዋናነት ፍራንኪ ደዮንግን የሚፈልጉት ቀያይ ሰይጣኖቹ። በተጨማሪም ደግሞ pressing ያለውና ball possession based የሆነ football ለመጫወት ስለሆነ የሚፈልጉት ከኋላ የሚመሰረቱ ኳሶችን midfield ላይ ተቀብሎ ለአጥቂዎች የሚያሻግር አይነት ተጫዋች ያስፈልጋል። ከኋላ ባለፉት ጊዜያት ማንቸስተር ዩናይትድ ካዘዋወራቸው ተጫዋቾች መካከል አንዱ ሊሳንድሮ ማርቲኔዝ እንደሆነ እናውቃለን። ከአያክስ አምስተርዳም ያስፈረመው ማለት ነው። ይህ ተጫዋች ከፍተኛ የሆነ የ passing quality ያለው ተጫዋች እንደሆነ እናውቃለን። So ከሱና maybe ከቫራን or ማጓየር አጠገቡ ሊሰለፉ እንደሚችሉ ይጠበቃል። ከነሱ ወደ አማካኝ ስፍራ የሚሄዱ ኳሶችን ሊቀበሉ የሚሉ ተጫዋቾች አሁን ባለው squad ላይ እነ ማክቶሚናይ እና ፍሬድ ናቸው። እነዚህ ሁለት ተጫዋቾች ደግሞ ያን ያህል የ passing accuracy ያላቸው ተጫዋቾች አይደሉም። እንደውም በአንጻሩ ክሪስቲያን ኤሪክሰን የተሻለ ተጫዋች ነው ማለት ይቻላል። ፍራንኪ ደዮንግ ግን ቢመጣ ያንን facilitate ለማድረግ ሁነኛ ተጫዋች እንደሚሆን ባለፉት ጊዜያት ላይ እየተመለከትነው ነው። በዚህም ምክንያት ነው ማንቸስተር ዩናይትድ ደዮንግን በጥብቅ የሚፈልገው። ሆኖም አሁን ከቅርብ ቀናት ወዲህ ቼልሲ የተጫዋቹ አዲስ ፈላጊ ሆኖ መምጣቱ እየተገለጸ ነው የሚገኘው። ቼልሲ እንግዲህ ከሮማን አብራሞቪች ስኬታማ ዓመታት በኋላ በዩክሬንና ራሽያ ጦርነት ምክንያት በአዲስ ባለሀብት እጅ ስር እንደሚገኝ ሁላችንም የምናውቀው ነው። እኚህ አዲስ ባለሀብት ከመጡ በኋላም የተለያዩ ዝውውሮችን ቼልሲ ለመፈጸም እየሞከረ ነው የሚገኘው። እንደምታውቁት እስካሁን ራሂም ስተርሊንግን አጥቂ ስፍራ ላይ አስፈርመዋል። እንዲሁም ተከላካይ ስፍራ ላይ ደግሞ ሴኔጋላዊውን ተከላካይ ካሊዱ ኩሊባሊን አዘዋውሯል። በትናንትናው ዕለት ደግሞ የሴዛር አዝፒሊኩዌታን ኮንትራት ለ2 ዓመት አራዝሟል። ግን midfield ላይ እንዲሁም ተከላካይ ላይ፣ especially ተከላካይ ላይ አሁንም ቢሆን ቼልሲ ክፍተት አለበት። ሆኖም ቶማስ ቱኸል midfield ኣቸውን አሁንም ማጠናከር ስለሚሹ ሆላንዳዊውን የ25 አማካኝ ፍራንኪ ደዮንግን ለማዘዋወር አሁንም ፍላጎት እንዳላቸው ነው እየተጠቀሰ የሚገኘው። ቼልሲ ይህንን ዝውውር ለማጠናቀቅ በስፋት እየሰራ ነው የሚገኘው። ተጫዋቹም ከማንቸስተር ዩናይትድ ይልቅ ወደ ቼልሲ የመዘዋወር ፍላጎት እንዳለው ነው እየተነገረ የሚገኘው። ፍራንኪ ደዮንግ በተደጋጋሚ ሚዲያዎች ላይ ወደ ማንቸስተር ዩናይትድ የመሄድ ፍላጎትን እምብዛም እንደሌለው ነው እየተነገረ የሚገኘው። ከቼልሲ በተጨማሪ ባየር ሙኒክም የተጫዋቹ ፈላጊ እንደሆነ የሚታወቅ ነው። የዝውውር መስኮቱ ሊዘጋ እንግዲህ ከአንድ ወር ያነሰ ጊዜ ነው የሚቀረው። ባርሰሎና ደግሞ August 13 ላይ የቀጣይ season ተጫዋቾቹን list ማቅረብ አለበት። አዳዲስ ያስፈረማቸውን ተጫዋቾች ደግሞ ለማስገባት፣ ለቀጣይ ዓመት list ውስጥ ለማስገባት የተለያዩ ተጫዋቾችን release ማድረግ አለበት። ከነዚህ release ከሚያደርጋቸው ተጫዋቾች መካከል ደግሞ ሆላንዳዊው የ25 ዓመት አማካይ ፍራንኪ ደ ዮንግ አንዱ እንደሚሆን ምንም ጥርጥር የለውም። ቀጣይ ማረፊያው ግን ቼልሲ ወይስ ማንቸስተር ዩናይትድ የሚለው አሁንም ድረስ በጉጉት እየተጠበቀ የሚገኝ ጉዳይ ነው። ባርሰሎና በ Financial Fair Play ሕግ ምክንያት የተለያዩ ተጫዋቾችን ሊለቅ እንደሚችል በቅድሙ ዜና ላይ ተናግረናል። ከሚለቃቸው ተጫዋቾች መካከል ደግሞ አንዱ ፒየር ኤምሪክ ኦባማያንግ እንደሆነ ተረጋግጧል። ይህ ጋቦናዊ የ33 ዓመት አጥቂ ባለፈው ዓመት ነበር ከአርሰናል ወደ ባርሰሎና የተዘዋወረው። በባርሰሎና ቤትም እውነቱን ለመናገር ጥሩ የሚባል ጊዜን ነው ያሳለፈው። በተለይ ከነ ኦስማን ዴምቤሌ ጋር በመጣመር ስኬታማ የሚባል ጊዜን ነው ያሳለፈው ማለት ይቻላል። ከመጣ በኋላ በሳንቲያጎ ቤርናቤው ላይ በነበረው ከሪያል ማድሪድ ጋር በነበረው ጨዋታም ይህ ተጫዋች ግብ ማስቆጠሩ እንዲሁም influential እንደነበረም የምናስታውሰው ነው። ተጫዋቹ እንግዲህ ከዚህ በፊት ጥሩ የሚባል ወይም ስኬታማ የሚባል ጊዜውን ያሳለፈው በቦሩሲያ ዶርትመንድ እንደነበር እናስታውሳለን። በወቅቱ ቦሩሲያ ዶርትመንድ ከባየር ሙኒክ ጋር compete የሚያደርግበት አመት እንደነበር እናስታውሳለን። በዛ ቡድን ውስጥ ደግሞ ሪዩስ፣ ኦባማያንግ እነ ጎትዘ የነበራቸው ሚና ከፍተኛ እንደነበረ የምናስታውሰው ነው። በዛም ከቶማስ ቱኸል ጋርም የመስራት እድል ገጥሞት እንደነበር እናውቃለን። ከአሁኑ የቼልሲ አሰልጣኝ ጋር ወደ አርሰናል ከተጓዘም በኋላ ተጫዋች የአርሰናል top scorer ነው የነበረው። 2018 season ላይም እንደምናውቀው ከሳላህ እና ከማኔ ጋር በጋራ በመሆን የ Golden Boot ኡን ወይም የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነቱን ለሶስት እንደተጋሩት የምናስታውሰው ነው። ከላካዜት ጋር ፈጥሮት የነበረው ጥምረትም አስደናቂ ነበር ማለት ይቻላል። ሆኖም ሚኬል አርቴታ ከመጣ በኋላ ተጫዋቹ ከአርቴታ ጋር ሊስማማ አልቻለም። እርግጥ ከዛም በፊትም ፒየር ኤምሪክ ኦባሜያንግ የዲሲፕሊን ችግር እንዳለበት የጋቦን ብሔራዊ ቡድን አሰልጣኝ የነበሩትን ባለፈው ጊዜ እንደምታስታውሱት በአፍሪካ ዋንጫ ላይ ለጋቦን አልተጫወተም ተጫዋች። የዚህ ምክንያት ደግሞ በዲሲፕሊን ችግር ከአሰልጣኙ ጋር ባለመስማማት እንደነበር እናስታውሳለን። ከፍተኛ የሆነ የዲሲፕሊን ችግር ያለበት ተጫዋች ነው። የ commitment ችግር ያለበት ተጫዋች ነው። በዋናነት ደግሞ የ training ሜዳዎች ላይ አርፍዶ በመምጣት የሚታወቅ ተጫዋች ነው። So በዚህ ምክንያት ከሚኬል አርቴታ ጋር መግባባት አልቻለም። በዚህ ምክንያት አርቴታ ከሁለተኛው ቡድን ጋር ጭምር training እንዲሰራ አዞት እንደነበር እናስታውሳለን። ከዋና ቡድን ጋርም አይሰራም ነበር training። ለበርካታ ጊዜያትም ተጫዋቹ በአርሰናል አልተመለከትነውም። ከአርሰናል ሳይለቅ ምንም ጨዋታዎች ላይ እድል አልሰጠውም ማለት ይቻላል ሚኬል አርቴታ። በስተመጨረሻ ደግሞ በነፃ ዝውውር ወደ ካታላኑ ክለብ ባርሰሎና ተዘዋውሮ ነበር። ባለፈው ዓመት በባርሰሎና ስኬታማ ጊዜያትን አሳልፎ ነበር። ሆኖም አሁን ባርሰሎና በአጥቂ ስፍራ ላይ የተለያዩ ተጫዋቾችን አዘዋውረዋል። እነ ኦስማን ዴምቤሌ ከዚህ በፊት ያሉ ተጫዋቾች እንደሆኑ እናውቃለን። ራፊንሃን አዘዋውሯል እንደምናውቀው። እንዲሁም ደግሞ በዋና 9 ቁጥር አጥቂነት ደግሞ ሮበርት ሌቫንዶቭስኪን አዘዋውሯል ባርሳ። So በዚህ ምክንያት ያን ያህል የኦባማያንግ መቆየት priority አይደለም። አዳዲስ ያዘዋወራቸውን ተጫዋቾች ለማስመዝገብ ደግሞ August 13 በፊት ይህንን ተጫዋች ለመልቀቅ ይገደዳል ማለት ነው። ይህንን ተጫዋች የተለያዩ ክለቦች የሚፈልጉት ቢሆንም በዋናነት የሚፈልገው ግን ቼልሲ ነው። ቼልሲ በቶማስ ቱኸል ስር ያለፈውን አመት እምብዛም የተጠበቀውን ያህል shine አድርጓል ማለት ያስቸግራል። እርግጥ ቶማስ ቱኸል ከመጡ በኋላ ሻምፒየንስ ሊግን የሚያህል ትልቅ ዋንጫ አሳክቷል ፓሪስ ሰን ጀርመን በማሸነፍ። ሆኖም ባለፈው አመት ላይ ምንም እንኳን ሶስተኛ ሆኖ የእንግሊዝ ፕሪምየር ሊግን ቢያጠናቅቅም ከሊቨርፑል እንዲሁም ከሲቲ ጋር ያላቸውን gap ስንመለከት እጅግ በጣም ከፍተኛ ነው። ማንቸስተር ሲቲ እና ሊቨርፑል ባለፉት ዓመታት እንደተመለከትነው ከ top six ክለቦች ከቼልሲ፣ ከአርሰናል፣ ከቶተንሃም ጋር ያላቸው gap እንዲሁም ከማንቸስተር ዩናይትድ ጋር ያላቸው gap እጅግ በጣም ሰፊ ነው። ያንን gap ለማጥበብ ማንቸስተር ሲቲ በተለይ ደግሞ እንዲሁም ሊቨርፑል በጣም ሰፊ የሆነ gap ነው ያላቸው እና ይህንን gap ለማጥበብ እነ ቼልሲ እየሰሩ ነው የሚገኙት። ባለፈው ዓመት ግን ያን ያህል ስኬታማ ነው ማለት አይቻልም። ካለው squad ም አንጻር midfield ላይ እንኳን እነ ንጎሎ ካንቴ፣ ኮቫቺች አይነት፣ ጆርጊኖ አይነት አስደናቂ የሆኑ ተጫዋቾች አሉት። ፊት መስመር ላይ እነ ሉካኮ፣ ቲሞ ወርነር ነበሩት። ቼልሲ ግን ያን ያህል ስኬታማ መሆን አልቻለም። አሁን ግን more ቡድኑን ለማጠናከር ቶማስ ቱኸል እየተንቀሳቀሰ ነው የሚገኘው። የነ ራሂም ስተርሊንግ፣ ኩሊባሊ ዝውውርም ይህንን ነው የሚያሳየው። በቀጣይ ደግሞ የፒየር ኤምሪክ ኦባማያንግን ዝውውር ለማጠናቀቅ ሰማያዊዎቹ እየሰሩ ነው የሚገኙት። ከሌሎች ክለቦች አንጻር ፒየር ኤምሪክ ኦባማያንግን የማዘዋወር እድሉ የቼልሲ ከፍተኛ ይመስላል። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። እስከ መጨረሻው አብራችሁን ስለሆናችሁ እያመሰገንን አሁንም ቻናላችንን subscribe ማድረግ አይርሱ እንላለን። እናመሰግናለን።